አየህልኝ?
አዎ አየሁልህ። ቤትን ገነት፣ ያዘቦት ቀንን አውደ ዓመት የምታስመስለዋን፣ የቡናው፣ የጭሱ፣ የምግቡ መዓዛ ቤትህን እንድትናፍቅ የምታደርገዋን ሚስትህን አየሁልህ። በእናትህ አንድ የኔን ጽድት ያለችዋን ሚስቴን ላሳይህ።
እንዴ!
ምሳ ተዘጋጅቶ አይጠብቅህም እንዴ?
እኛ ቤት ሰራተኛዋ ዘመድ ጥየቃ ከሄደች kitchen ኑም ልክ እንደ ሚስቴ ጽድት ነው የሚለው። ሜካፕ ብቻ ነው የማይጠቀመው።
አንተ የት ነው የጠፋኸው? የኔ ውድ፣ እንዴት ጽድት አድርጌ እንደሰራው ታየኸው? ደግሞ ምሳ እየጠበቅኩህ እኮ አስራብከኝ። በሉ እንብላ።
እሺ።
ወዴት ነው?
ወደ ውስጥ።
ሬስቶራንት መጣሁ። ሽቶ ተረጭቼ።
ጽድት ያለች። የት ሄድክ?
ወደ ቤቴ፣ ማለቴ ወደ ገነቴ። እንዴ ሲኦል።
ይሄ ነገር የብዙ ወንዶች ድክመታችን ይመስለኛል። አንዳንዶቻችን እንደውም እንደ ፍቅረኛነት ዘመናችን ጽድት ኩልል ብሎ ሁሌም እንድናገኛቸው እንፈልጋለን። ያኔ እንደዛ ሆነው የምናገኛቸው ያለምንም ሀሳብ እናቶቻቸው ጋር ስለሚኖሩ ነበር። አሁን ግን እነሱ ራሱ እናት ሆነዋል። ያ ማለት ኃላፊነት አለባቸው። እስኪ እናንተም የሚሰማችሁን በ comment አስቀምጡልን።
አስተማሪ የሆነ ቪዲዮ ነው። በተለይ ትዳር ውስጥ ከገባች በኋላ ትዝረከረካለች፣ ራሷን አትጠብቅም ለምትሉ ወንዶች ነው። በእርግጥ ሴቶች እህቶቻችን እንዲሁም ሚስቶቻችን እንዳልል ገና ልጅ ነን። ሴቶች እህቶቻችን እንዲሁም የሌሎች ሚስቶች ራሳችሁን ብትጠብቁ እንዲሁም ጽድት ብትሉ አይከፋም። ነገር ግን ሴት ልጅ ልጆቿን ስትል፣ ትዳሯን ስትል፣ ቤቷን ስትል ራሷን ላትጠብቅ ትችላለች። ይህንን ተረድታችሁ ሚስቶቻችሁን እንድትረዱ ስንል እናሳስባለን። ይህ ለባሎች ነው። አንዳንድ ባሎች ደግሞ እንሰማለን እኮ social media ላይ፣ ለብልግና ሽፋን እንዲሆን ሚስቴ ስለተዝረከረከች ነው ወደ ሌላ ሴት ጋር የሄድኩት ምናምን የሚል የማይሆን ምክንያት ለራሳችሁ ሰጥታችሁ፣ ይህ ዋልጌ ነው የሚሉት። አዎ፣ ዋልጌ ይሉታል። ለዋልጌነት ምክንያት ባትፈጥሩ መልካም ነው። ከሆነም ሚስቶቻችሁን እዛው በጠረጴዛ ዙሪያ አውርታችሁ መፈታት ያለበት ነገር ካለ መፈታት። ይሄ መፍታት የሚለው ነገር በኢትዮጵያውያን ዘንድ ከቶ ነው የሚከለከለው። ራሳቸውን እንዲጠብቁ ብትነግሯቸው መልካም ነው። መፍታት፣ መወስለት እንዲሁም መንዘላዘል የሚባሉትን የመህጎችን ባትጠቀሙ እንደ ወንድም ልምከራችሁ ብዬ ነው። ይህም ባትጠቀሙ መልካም ነው። ይህም ባትጠቀሙ ለእርሶም ደህና ለልጆቸውም ጤና ነው ለማለት ያክል ነው። ምክር።